እሺ፣ ትናንትና እንግዲህ ብዙ ነገር አይደለም ያወራ ነው፣ ብዙ ነገር የተነጋገርን አይመስለኝም። ሶስት ሰዎች ናቸው የገቡት። ሶስቱም እንግዲህ መጽሐፉን አላነበቡም። አንደኛ፣ ሁለተኛ ነገር ከእውነት ጋር ለመቆም የተደረገ ውይይትም አይደለም። እንደው የቃላት ብልጫ ለማግኘት የተደረገ ውይይት ይመስላል። መጨረሻ ላይ ግድ የለም ይሄ ነገር በሚቀጥለው ጊዜ ኃላፊነት የሚሰማቸውና ተጠያቂ ሊሆኑ የሚችሉ የኦርቶዶክስ ቤተክርስቲያን ወይም ደግሞ የኢትዮጵያ Bible Society ወይም ደግሞ የUBS ተወካይ በዚህ ጉዳይ ላይ ኃላፊነት ስላለባቸው መልስ ሊሰጡበት ይገባል የሚለው ነገር በጣም ሀሳቤን ገዝቶታል። በጣም ምንድን ነው ምክንያቱ? ወገኖቼ እዚህ የገባችሁ በሙሉ አስተውላችሁ እንድትረዱኝ እፈልጋለሁ። ይሄ አሁን በግርግርና የተሰራው መጽሐፍ ወይም ደግሞ የተሰጠው comment፣ የተሰጠው argument፣ በመጽሐፉ ላይ በተፋልሶ መጽሐፍ ላይ የተሰራው critics እንዲሁ በሆያ ሆዬና በማጭበርበር እንዲህ ነው እንዲያ ነው በማለት በግርግር ማለት ነው በማፌዝ ጉዳዩ እንደዚሁ በቀላሉ የሚቀር ጉዳይ አይደለም። በፍጹም አይደለም። ይሄ በቲፎዞ ወይም በድርጅት የሚሆን ጉዳይ አይደለም። ምክንያቱም ጉዳዩ የምንነጋገረውና እኔ መግለጫ የምሰጥበት ጉዳይ ወይም ማብራሪያ እየሰጠሁበት ያለሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ ጉዳይ ላይ ነው። በጣም ትልቅ issue ነው። ከምንም ነገር በላይ በጣም ትልቅ ጉዳይ ነው። የምንነጋገረው ወይም እኔ መግለጫ የምሰጠው ወይም መጽሐፌን የጻፍኩት እና ያነሳሁት ጉዳይ የዶግማ ጉዳይ አይደለም። ዶግማው ይስተካከል የሚል ጉዳይ አይደለም። ወይም የ doctrine ጉዳይ አይደለም። ዋናው ሐሳብ ወይም በአዋልድ መጽሐፍት ጉዳይ ላይ አይደለም። ወይም በስርዓት ጉዳይ ላይ አይደለም። ወይም የስልጣንም ጉዳይ አይደለም። በፍጹም አይደለም። ጉዳዩ የዶግማ ምንጭ፣ የ doctrine ምንጭ፣ አዋልድ መጽሐፍት የሚመረመሩበት፣ የሰዎች ክርስቲያናዊ ሕይወት የሚመዘንበት፣ የቤተ ክርስቲያኗ ማንነት የሚገለጥበት፣ የሕይወት መመሪያ፣ የእግዚአብሔርን መንግስት የምንወርስበት፣ ከእግዚአብሔር የተሰጠ ለዘመናት ማለት ነው ለ2000 ዓመታት በአገራችን ላይ ማለት ነው በአገራችን ላይ የቆየ አባቶቻችን የቤተ ክርስቲያን መሪዎች በታሪክ ማለት ነው በኢትዮጵያ ታሪክ የኢትዮጵያ ሊቃውንት፣ ታላላቅ ነገስታት፣ የሀገራችን ነገስታት ይሄ የእግዚአብሔር ቃል ተጠብቆ እንዲቆይ ዘመናትን አልፎ ችግሮችን አልፎ ለዚህ ትውልድ እንዲደርስ የተደረገ የሰማይን መንግስት የምንወርስበት ጌታችንና አምላካችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ሕይወቱን የሰጠበት የእግዚአብሔር ቃል ጉዳይ ነው። የመጽሐፍ ቅዱስ ጉዳይ ነው። በተአምረ ማርያም ላይ አይደለም፣ ወይም በድርሳነ ሚካኤል ወይም ገብርኤል ላይ አይደለም፣ ወይም በተክለ ሃይማኖት ወይም በክርስቶስ ሰምራ ስራ ላይ አይደለም። በፍጹም አይደለም። እነዚህ ሁሉ ሊስተካከሉ ይገባል። ውይይት ሊደረግባቸው ይገባል።
ሰዎች opinion ኣቸውን ሊያስቀምጡ ይችላሉ፣ እምነታቸውን ሊገልጡ ይችላሉ፣ ይቻላል። ነገር ግን ይሄ የመጽሐፍ ቅዱስ ጉዳይ ነው፣ የእግዚአብሔር ቃል ጉዳይ ነው። ስለዚህ እንደዚህ እንደ ሰፈር ወሬ ዝም ብለን ተንጫጭተን አይ ይሄ plagiarism ነው፣ ይሄ እንዴት እንዲህ ይሆናል ተብሎ ተስቆ የሚተው አይደለም። በፍጹም አይደለም። በፍጹም እያንዳንዱ የሚጠየቁበት ነው። ይሄን ፕሮግራም የምትከታተሉ የምትመለከቱ ሰዎች በተለያየ ቦታ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት ልትሆኑ ትችላላችሁ። የወንጌላውያን ልትሆኑ ትችላላችሁ። የካቶሊክ ልትሆኑ ትችላላችሁ። በተለያዩ ማህበራት በ UBS ሊሆን ይችላል፣ በ EBS ሊሆን ይችላል፣ በ Ethiopian Bible Society፣ በሌሎችም ሊሆን ይችላል። ጉዳዩ የክርስትና ጉዳይ ነው። ጉዳዩ የመጽሐፍ ቅዱስ ጉዳይ ነው። ጉዳዩ የኢትዮጵያ ሕዝብ የመዳንና ያለመዳን ጉዳይ ነው። ስለዚህ ይሄ ጉዳይ እናንተንም የሚጨምር፣ እናንተም በዚህ ጉዳይ ላይ ተሳትፎ የምታደርጉበት እንጂ የኔ የግል ጉዳይ አይደለም። ይሄ ለኔ ክብር የሚሆን አይደለም፣ ወይም ይሄ ለኔ ዝና አይደለም። ይሄ የኔን እውቀትና የኔን ደረጃ የሚመዝንና የሚያስተዋውቅ አይደለም። ይሄ የእግዚአብሔር ጉዳይ ነው። ስለዚህ በሀገራችን ለ2000 ዓመታት ሃይማኖቷን ጠብቃ በቆየች ቤተ ክርስቲያን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ሃይማኖታዊ ሚናዋ እጅግ ከፍተኛ በሆነችና በአፍሪካ በዓለም አቀፍ ደረጃ ታላቅ ተጽዕኖ መፍጠር የምትችል ታላቅ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእምነት መመሪያዋ አስቀድማ ይዛ ከነበረችው መጽሐፍ ቅዱስ በተለየ ሁኔታ ሌሎችን በማግለል ከግሪኩና ከዕብራይስጡ text ጋር ከ source text ኡ ጋር ምንም ግንኙነት የሌለው የተጨመረ፣ የተቀነሰ፣ የተለወጠ እምነቷን፣ doctrine ኗን፣ ዶግማዋን የሚያበላሽ መጽሐፍ ቅዱስ ላይ የተፈጸመ ስህተትን ጉዳይ ላይ ስለሆነ፣ በመጽሐፍ ቅዱስ ጉዳይ ላይ ስለሆነ በዚህ ጉዳይ ላይ ተጠያቂ የሚሆነውና መልስ የሚሰጠው የመጀመሪያው አካል ቅዱስ ሲኖዶስ ነው። የመጀመሪያው አካል ተራ እዚህ ማንም ሰው ይሄንን ለዚህ መልስ ሊሰጥ አይችልም ከማውራት በስተቀር። ይሄ የስሜት ጉዳይ አይደለም። ይሄ critical issue ነው። Critical issue ነው። በሀገር አቀፍ ደረጃ አይደለም፣ በዓለም አቀፍ ደረጃ ይሄ ጉዳይ ሊታይ የሚገባው ጉዳይ ነው። ስለዚህ በዚህ ጉዳይ ላይ መልስ መስጠት ያለበት ቅዱስ ሲኖዶሱ ነው፣ ወይም ቅዱስ ሲኖዶስ የወከለው አካል ነው። ለምን የሚለውን ማለት ነው። በሁለተኛ ደረጃ በዚህ ጉዳይ ላይ መልስ ሊሰጥ የሚገባው አካል የኢትዮጵያ መጽሐፍ ቅዱስ ማህበር ነው። አሳታሚው አካል እሱ ስለሆነ የኢትዮጵያ መጽሐፍ ቅዱስ ማህበር በዚህ ጉዳይ ላይ መግለጫ መስጠት አለበት። እዛ አካባቢ የሚሽከረከሩ ሰዎች አይደሉም መልስ መጥተው የሚሰጡት፣ ወይም ሁሉን እናውቃለን የሚሉ ሰዎች አይደለም እዚህ መጥተው መልስ የሚሰጡት። ይሄ ቀላል ጉዳይ አይደለም። ይሄ የማህበር ጉዳይ አይደለም፣ በፍጹም አይደለም። አሁን እንደውም ትናንት እንደሰማሁት ይሄ ጉዳይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በ UBS አመራር United Bible Society በዚህ ጉዳይ ላይ ከግሪኩና ከዕብራይስጡ ያልተመሳከረ ይሄ መጽሐፍ ቅዱስ ልዩነት ያለው እንዲታተምና ዋና text ሆኖ እንዲያገለግል የሚል መመሪያ ሰጥቷል ስላለ UBS ራሱ ተጠያቂ ነው። በዚህ ጉዳይ ላይ መግለጫ መስጠት አለበት።
ምክንያቱም ከ translation principle ውጪ ነው፣ ውጪ ነው። እንዴት ውጪ እንደሆነ በዚህ ጉዳይ ላይ ለሚመጡ ሰዎች መልስ እሰጣለሁ። አሁን መልስ አልሰጥም። በዚህ ጉዳይ ላይ ይምጡ። ስለዚህ ዝም ብለን አይደለም የምንናገረው። ይሄ ዝም ብሎ እንደው በስሜት ተነስተን፣ በወኔ ተነስተን ለድርጅት ድጋፍ ወይም ቲፎዞ ለማፍራት፣ ተከታይ ለማበጀት ወይም ደግሞ እንጀራ ለመብላት ወይም ክብርን ለማግኘት ወይም እንዲህ አሉ እንዲህ አለ ለመባል አይደለም። እንደዛ መሆን የለበትም፣ ሊሆንም አይችልም። ይሄን አለ፣ ይሄን ተናገረ፣ እንዲህ አለው፣ እንዲህ አለው ተብሎ የሚቀር አይደለም። ፈጽሞ ይሄ ነገር ይቀጥላል። እኔም እቀጥላለሁ። ይሄንን ጉዳይ ባለቤት ነኝ የሚል አካል በዚህ ጉዳይ ላይ መግለጫ እስከሚሰጥ ድረስ የመጽሐፉን ስህተቶች ግልጽ በግልጽ በእንደዚህ ፕሮግራም everyday መሆን ይችላል፣ በቀን በቀንም መሆን ይችላል። ህዝቡ እስኪረዳውና እስኪያውቀው ድረስ እቀጥላለሁ። ይቀጥላል። ምክንያቱም የእግዚአብሔር ጉዳይ ነው። ይሄ ተራ ነገር አይደለም። ተሰብስቦ በቲፎዞም የሚሆን አይደለም፣ አይደለም። ይሄ የህይወት ጉዳይ ነው። ይሄ የኢትዮጵያ ቤተክርስቲያን ጉዳይ ነው። ይሄ በትዝብት አብያተ ክርስቲያናትም የሚመለከቱት ጉዳይ አይደለም። የወንጌላውያን አብያተ ክርስቲያናት እኔ ምን ቸገረኝ ብለው የሚተውት አይደለም። እኔ ይሄንን ነገር የማቀርበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ስለሆንኩ ነው። ቤተክርስቲያኔ ስለሆነች ናት። በዚህ ጉዳይ ላይ ያገባኛል። ስለዚህ ለዚህ ጉዳይ ባለቤት ነኝ። ማንም በዚህ ጉዳይ ላይ መናገር አትችልም አይለኝም። ይሄን የምናገረው እኔ አስቀድሜም ተናግሬያለሁ፣ በመጽሐፎቼም ገልጫለሁ። ገና ከጅማሮ ገና ስጽፍ አሊቲያ በሚለው መጽሐፌ እዛው ኮሌጅ ውስጥ እያለሁ በጻፍኩት በዚህ መጽሐፍ ለቤተ ክርስቲያኗ ክብር ይሄ ነገር ሊመጥናት ስለማይችል እባካችሁ ብዬ በአደባባይ ነው የተናገርኩት። በዛን ሰዓት እኔ ክብር ብፈልግ ወይም ደግሞ እንጀራ ብፈልግ ወይም የሌላ ነገር ብፈልግ እኔ እንደዛ አልናገርም። ለእግዚአብሔር ቃል ለእውነት ታምኜ ነው። ስለዚህ በእንደዚህ በተፋልሶ መጽሐፎችም ሁልጊዜ ነው የምናገረው፣ ደጋግሜ ነው የምናገረው። ይሄ ጉዳይ ወደዚህ ደረጃ እንዳይመጣ፣ expose እንዳይሆን፣ ህዝብ እንዳያውቀው፣ የአማንያን እንዳያውቁት፣ የኢትዮጵያ ህዝብ እንዳያውቀው፣ ሌሎች አካላት እንዳያውቁት፣ ጉዳዩን አባቶች ራሳቸው እንዲፈቱ በአድራሻ ጽፌ ያቀረብኩት ነው። ስለዚህ እንዲህ ስለሆነ ነው እንዲህ ነው እያላችሁ እኔ በቀላሉ የምሸበርና እናንተ በምትናገሩት ትርኪ ምርኪ ነገር ተጨባጭነት በሌለው ወደኋላ የምል ሰው አይደለሁም። ሰውን አከብራለሁ፣ ቤተ ክርስቲያኔን አከብራለሁ፣ አባቶችን አከብራለሁ፣ እታዘዛለሁ ለአባቶች። አሁንም ቢያዙኝ እታዘዛለሁ፣ እታዘዛለሁ። ምክንያቱም እግዚአብሔር ስልጣን ሰጥቷቸዋል በቤተ ክርስቲያን። እኔም ደግሞ እግዚአብሔር ለእኔ እንደዚህ አይነት ሸክም ሰጥቶኛል። ስለዚህ እጠይቃለሁ መልስ እስከማገኝ ድረስ። አሁንም በግልጽ መናገር እፈልጋለሁ። እነዚህ አካላት መልስ የማይሰጡ ከሆነ ጉዳዩን ወደ international ደረጃ አደርሰዋለሁ። ይደርሳል። የሚቀር ነገር አይደለም፣ እዚሁ አይቀርም። ነገር ግን ጉዳዩን አሁን እኛ እንመለከተዋለን ካሉ እኔ ከዚህ ነገር ላይ ጉዳይ የለኝም። እኔ ማረፍ እፈልጋለሁ፣ ማረፍ እፈልጋለሁ። ስለዚህ ዝም ብሎ የሚነገር እኔ ዝም ብዬ አይደለም የምናገረው፣ አስቤ ነው የምናገረው። በእግዚአብሔርም ፊት ሁኜ ነው የምናገረው። የእግዚአብሔር ነገር ስለሆነም ደግሞ እግዚአብሔር እንዲረዳኝ እየጸለይኩ ነው የምናገረው።
ስለዚህ አሁን ጉዳዩ ላቅ ያለ ስለሆነ እንዲህ በቀላሉ የሚተውና በቲፎዞና አሁን በአስተያየት ላይ እንዲህ ነው እንዲህ ነው እየተባለ ይነገራል። እኔ ይሄ ተራ ነገር ነው። እኔ ምክንያቱም የያዝኩት ነገር ላቅ ያለ ነው። ትልቅ ነገር ነው የያዝኩት። በትልቁ ነገር በትንሽ አሉባልታ ከትልቁ ነገሬ ሊያስጥሉኝ የሚፈልጉ ሰዎች ካሉ ተሳስታችኋል። እኔ የተቀበልኩት የራሴ አይደለም፣ የራሴ ነገር አይደለም። ይሄ ጉዳይ የእግዚአብሔር ጉዳይ ስለሆነ እግዚአብሔር አለበት፣ ከእናንተ በላይ እግዚአብሔር ስላለበት ምንም ነገር አልፈራም። ብታስፈራሩኝም ብትሰድቡኝም ምንም አታረጉኝም። ምንም። አዎ። ስለዚህ በዚህ ጉዳይ ላይ ጉዳዩን serious አድርጋችሁ ወስዳችሁ በዚህ ጉዳይ ላይ ሀሳባችሁን እንድትሰጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቅዱስ ሲኖዶስ ለእኔ አይደለም የምትሰጡት፣ ለእግዚአብሔርና ለምትመሩት ሕዝብ ስጡ ለጥያቄው መልስ። ምክንያቱም ሕዝብ ሰምቶታል። አሁን እኔም እናገራለሁ ከአሁን በኋላ። ሁለተኛ የኢትዮጵያ Bible Society በዚህ ጉዳይ ላይ ማንም ሰው ተነስቶ አይደለም ይሄን መናገር ያለበት። በየቦታው ጥልቅ ጥልቅ የሚል ሰው መጥቶ እዚህ መጥቶ ይሄን መግለጫ መስጠት አይችልም። እና ይሄ ከግሪኩ ጋር ልዩነት ያለው የግዕዝ መጽሐፍ ቅዱስ ከግሪኩና ከዕብራይስጡ ጋር ከ source text ኡ ጋር ከ original language ኡ ጋር ልዩነት ያለው በትርጉምም በቃልም ባረፍተ ነገርም ልዩነት ያለው መጽሐፍ ቅዱስ የትርጉም መነሻ ሆኖ በዛ መሰረት ተተርጉሞ ለቤተ ክርስቲያን text book ይሆናል ተብሎ የተወሰነ ውሳኔ ካለ ያ ወሳኙ አካል ይሄ ነው ብሎ ያስረዳን፣ እንጠይቀዋለን። እኔ አለኝ ማስረጃ፣ ሙሉ ማስረጃ አለኝ። እና እንደው ያሳዝናል። በጣም ነው የሚያሳዝነው። በጣም ብዙ ብዙ የሚያሳዝኑ ነገሮች ነው እያየሁ ያለሁት አሁን በዚህ ሰሞን። መጽሐፍ ቅዱሶች ሁሉ ስህተት ሊኖርባቸው ይችላል። ስለዚህ እንደ አንድ ስህተት ሊቆጠር ይችላል እዚህ የ2000 እትም ላይ የሚል አባባል ሲነገር እሰማለሁ። እንዴት ያሳዝናል! መጽሐፍ ቅዱስ ስህተት የለበትም፣ ስህተት የለበትም። Infallible ነው፣ inspired ነው መጽሐፍ ቅዱስ። በትክክል ከግሪኩና ከዕብራይስጡ የተተረጎመ መጽሐፍ ቅዱስ ስህተት የሌለበት መጽሐፍ ቅዱስ ነው። ለእምነት መመሪያ መሆን የሚችል መጽሐፍ ቅዱስ ነው። ስለዚህ ይሄንን የ2000 ዓመተ ምህረት መጽሐፍ ቅዱስን defend ለማድረግ ስህተቱን ሌሎች መጽሐፍ ቅዱሶች ሁሉ ስህተት አለባቸው ብሎ argue ማድረግ ምን ማለት ነው? ለዚህ መጽሐፍ ቅዱስ ተብሎ ማለት ነው። የዚህን ስህተት ለመሸፈን ጠቅላላ መጽሐፍ ቅዱስ እንዴት ስህተት አለበት ይባላል? አይባልም። ይሄ መጽሐፍ ቅዱስ ለንጽጽር የሚቀርብ አይነት ስህተት አይደለም። ከሌሎች ጋር ለንጽጽር የሚቀርብ አይደለም። የትኛውም ሀገር የትኛውም ቤተ ክርስቲያን በምስራቁም ይሁን በምዕራቡ main churches የሚባሉት ዋና church የሚባሉት አብያተ ክርስቲያናት እንደዚህ አይነት ጉድ አልሰሩም፣ አልተሰራም። ተሰርቷል የሚል ካለ ያምጣ ማስረጃ። ያም ከሆነ ደግሞ ትክክል አይደሉም። በጣም የሚገርም ነው። ምንድነው ትናንትና ሲቀርብልኝ የነበረው ጥያቄ የግሪኩና የዕብራይስጡ ቋንቋ inspired ነው ወይ የሚል ነበር የቀረበልኝ ጥያቄ። ምን ማለት ነው? እኔ እንደው በጣም ገርሞኝ ነው እያየሁ የነበረው። ይሄ ከምን እንደመጣ ታውቃላችሁ? የግዕዙ ቋንቋ inspired ነው ተብሎ ስለሚታሰብ ነው በቤተ ክርስቲያኗ ውስጥ። በገነት ያለ የገነት አዳምና ሔዋን የሚነጋገሩበት ቋንቋ ነው። የመላእክት ቋንቋ ነው።
የመንግስተ ሰማያት ቋንቋ ነው ተብሎ እኮ ይነገራል ግዕዝ። ስለዚህ ስህተት የሌለበት እንደው መንፈሳዊ የሆነ የእግዚአብሔር ቋንቋ ተደርጎ ይነገራል። ምንም ማስረጃ የለውም። ሰዎች ግን ይህንን ያምናሉ። እኔ በማስተምርበት ጊዜ ቋንቋ የግሪኩ ቋንቋ የመጀመሪያው መጽሐፍ ቅዱስ የተጻፈበት ነው እያልኩ ለተማሪዎች ሳስተምር እንዴ ግዕዙ ነው እንጂ መሆን ያለበት ግሪኩማ ሊሆን አይችልም የሚል ሐሳብ ከብዙ ተማሪዎች አገኛለሁ። እና እንደውም ብዙ ጊዜን የማጠፋው የለም ይሄኛው አዲስ ኪዳን የተጻፈው ብዬ ስለ አዲስ ኪዳን እንዴት እንደተጻፈ፣ በማን እንደተጻፈ፣ መቼ እንደተጻፈ፣ ግሪክኛው ቋንቋ እንዴት በዛ ዘመን ዋና ቋንቋ እንደሆነ በማስረዳት የግዕዙ ቋንቋ የተደረገለት ትርክት ትክክል እንዳልሆነ አስረዳ ነበር። ለዚህ ነው ትናንትና ዕብራይስጡና ግሪኩ inspired ነው ማለት ነው የሚል ጥያቄ። ቋንቋ inspired የሚባል ቋንቋ የለም። የትኛውም ቋንቋ ዕብራይስጥ ይሁን ግሪክ ይሁን ግዕዝ ይሁን ኦሮምኛ ይሁን ጉራጌኛ ይሁን ትግሬኛ ይሁን የትኛውም ቋንቋ የሰው ቋንቋ ነው። Inspired የለም። ቅዱስ ቋንቋ የለም። የለም ቅዱስ ቋንቋ። ቅዱስ እግዚአብሔር ነው ያለው። ቋንቋ የሰው ነው። የተከበረ ቋንቋ የለም። የተከበረ ሰው እንጂ። ሰው ነው፣ ክቡር ነው ሰው። ስለዚህ inspired የሆነ ቋንቋ የለም። በቋንቋ አማካኝነት እግዚአብሔር የገለጠው ቃል፣ በመንፈስ ቅዱስ የተገለጠው ቃል፣ የእግዚአብሔር ሐሳብ ያ inspired ይባላል። ቴዎፕኒስቶስ ያልነው ማለት ነው። ስለዚህ እንደዚህ አይነቱ ነገር ይሄ የሰፈር ወሬ፣ አሁን እኔ የያዝኩት ጉዳይ ይሄ ጉዳይ በሰፈር ወሬና በአሉባልታ የሚቆም አይደለም፣ አይቆምም። So የሰው ቋንቋ ነው። በቃ የግዕዝ ቋንቋ ማለት የሰው ቋንቋ ነው። ኢትዮጵያውያን ይነጋገሩበት የነበረ ቋንቋ ነው። አሁን እንደውም ብዙ ሰው ስለማይናገረው በቤተ ክህነት ውስጥ ብቻ ለአገልግሎት የሚውል፣ ለአንዳንድ መንፈሳዊ አገልግሎት ብቻ የሚውል፣ የተወሰኑ ሊቃውንት የሚያውቁት እንጂ የሕዝብ ቋንቋ አይደለም። አሁን እየሞተ ያለ ቋንቋ ነው። ምንም በቃ ቋንቋ ይሞታል፣ ቋንቋ ያድጋል ከሰው ጋር አብሮ ማለት ነው። ስለዚህ እንዲህ መሆን የለበትም። ይኸውላችሁ እኔ የሰራሁት ስራ critics ነው፣ ትችት ማለት ነው። Critics ወይም መጽሐፍ ቅዱስን መተቸት እንዲህ ቀላል ስራ አይደለም። ቀላል ስራ አይደለም። በመጽሐፍ ቅዱሱ ቃል እንኑር ብሎ በዛ ነገር ላይ መናገር አንድ ነገር ነው። መጽሐፍ ቅዱስ ቃሉን እንዴት እንስበከው ብሎ መናገር አንድ ነገር ነው። በመጽሐፍ ቅዱስ ቃል እንዴት እንኑር የሚለው፣ እንዴት እንስበከው፣ እንዴት እናስተምረው፣ እንዴት እንኑረው፣ እንዴት እንረዳው የሚሉ ዋና ነገሮች ናቸው። ነገር ግን critics ከዚህ በላይ ነው። ከመተርጎምም በላይ ነው። ከትርጉምም በላይ ነው። ስለዚህ እኔ የሰራሁት ስራ ማንም ሰው ማየት ይችላል። Critics ነው የሰራሁት። High level ነው። High level ነው በቴዎሎጂ ውስጥ critics። ስለዚህ እኔ መጽሐፉን አንብቡና ነው አልኩኝ። መጽሐፉን አንብባችሁ ኑ፣ እንደው አሉባልታ እንዳይሆን፣ ይሄ እንደው ዝም ብሎ የሰፈር ጨዋታ እንዳይሆን በማስረጃ ተረድታችሁ አንብባችሁ ኑ ያልኩት ለዛ ነው። ምክንያቱም አንድ መጽሐፉን ሲያነቡ አሃ ብለው ይረዳሉ። መቼም መንፈስ እንኳ ባይኖራቸው ሕሊና ስላላቸው ቋንቋውን፣ argument ኡን፣ ያለውን ሐሳብ ተረድተው ኦ ለካ ይሄ ነገር እውነት ነው፣ ስለዚህ የተጻፈው ነገር እውነት ስለሆነ ምን እናድርግ፣ እንዴት እናድርግ፣ ወይም ደግሞ ይሄ ስህተት አለብህ ብለው ይነግሩኛል ብዬ ነው። በስማ በለው critics ን መታችሁ እዚህ ከኔ ጋር ልትወያዩ አትችሉ። በስሜት እንዲህ አድርጋችሁ ከዚህ መታችሁ በጻፍኩት መጽሐፍ ላይ መወያየት አትችሉ። ትናንት በኋላ ላይ ሰማቸው ነበረ። መጽሐፉ እንዲሸጥለት ነው። እኔ ሳይሸጥ ለምን ጭልጥ ብሎ አይቀርም። እኔ በመጽሐፍ ሽያጭ አልኖርም። መጽሐፉንም የጻፍኩት እኔ ለሽያጭና ለገበያ አይደለም። እግዚአብሔር ምስክሬ ነው። አይደለም። ይሄ የኔ intention ም አይደለም። ይልቁንም የጻፍኳቸውን መጽሐፍት ሊያነቡና በዚህ ጉዳይ ላይ የራሳቸውን አስተዋጽኦ ሊያደርጉ ይችላሉ ላልኳቸው ሰዎች እየሄድኩ በነፃ ነው የሰጠኋቸው። ምስክሮች ልትሆኑ ትችላላችሁ የሰጠኋችሁ ሰዎች ከቤተ ክህነት ጀምሮ ለሚመለከታችሁ ሁሉ። ከዛም በኋላ ይሄ መጽሐፍ ማግኘት እንፈልጋለን ግን ዋጋው በዛብን ለሚሉ ሰዎች እሰጣለሁ። ሐሳቤና ዓላማዬ መጽሐፉ ተሽጦ ለእኔ ጥቅም ለማግኘት አይደለም። ስላልተሸጠለት ነው፣ እንድንሸጥለት ነው። No, no, no፣ አይደለም፣ እንደዛ አይደለም። አንብባችሁ at least አንብባችሁ፣ በመሰረቱ መጽሐፍ ቅዱስን አንብቦ ለመረዳት ራሱ ብዙ ሰው ችግር አለበት። ብዙ ባለፈው እንዳልኳችሁ exegesis እና eisegesis እያልኩ የነገርኳችሁ ከዛ ውስጥ መጽሐፉን አንብቦ በትክክል የመረዳት ችግር አለ። ሁለተኛ የራስን ሐሳብ በመጽሐፍ ቅዱስ ውስጥ የመቀላቀል ችግር አለ። ምናየው ነው በስብከቱ ሁሉ። እኔ በድርሳን ጉዳይ፣ በታምረ ማርያም ጉዳይ ወይም በአዋልድ መጽሐፍት ጉዳይ አይደለም የምንነጋገረው፣ በመጽሐፍ ቅዱስ critics ጉዳይ ላይ ነው። ይሄ ደግሞ በ plagiarism የሚሰራ አይደለም። Read it፣ አንብቡት፣ አንብቡ። ያቀረብኩትን argument አንብቡና ነው ያልኩት ለዛ ነው። ግን ትናንትና ገብታችሁ የተወሰናችሁ ሰዎች የተናገራችሁት በጣም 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 ያሳዝናል። እኔን ለማሸነፍ ወይም እኔን በቃ ለማቅለል፣ ለማዋረድ፣ እንደው ለማሸማቀቅ why ምን አደረግኳችሁ? እኔ ቤተ ክርስቲያኗን እኔ ምን አደረግኩ? በዚህ ምክንያት ቤተ ክርስቲያኗን ይወቅሳል፣ ቤተ ክርስቲያኗን ያጠቃል የሚል ነገር ነው የተነገረው። እንዴ ይኸውላችሁ፣ እኔ እኮ መጀመሪያ ቤተ ክርስቲያኗ ይህን አይነት ችግር አለባት የሚል እኮ ሀሳቡም የለኝም እንዳላውቃለሁ። ግን በታሪክ በዘመናት ውስጥ ረጅም ዘመን የቆየች ቤተ ክርስቲያን ስለሆነ በውስጧ እንደዚህ አይነት አንዳንድ ኢ መጽሐፍ ቅዱሳዊ የሆኑ ልምምዶች ስለሚኖሩ እነዚህ በዘመናት ይስተካከላሉ የሚል ሀሳብ ነበር ያለኝ። ነገር ግን ይሄን መጽሐፍ በዛ በሮሜ ምዕራፍ 8 ቁጥር 34፣ ምዕራፍ 8 27፣ ዕብራውያን 7 25 እና ሮሜ ምዕራፍ 8 ቁጥር 26 ላይ እና አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ጰራቅሊጦስ በሚለው፣ ይማልዳል በሚለው፣ ይፈርዳል በሚለው ጉዳይ ላይ ይሄ ተገቢ አይደለም ብዬ እሱን መስራት ስጀምር ነው የመጽሐፉን ችግር የተመለከትኩት። እና በዚህ ጉዳይ ላይ ትቼውም ነበር እኔ። ነገር ግን ተከስሼ ስቀርብ ነው አይ ይሄ ጉዳይማ እነዚህ ጥቅሶች ብቻ አይደሉም ችግር የፈጠሩት፣ እነ ሮሜ ምዕራፍ 8 34 ወይም ሮሜ 8 26 እና 27 ወይም ዕብራውያን 7 25 ወይም አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ብቻ አይደሉም። ሌሎችም እኮ ብዙ ስህተቶች አሉት በአዲስ ኪዳን ውስጥ ብዬ በእነዛ ጉዳዮች ላይ የተፈጠረው ችግር ከግሪኩ ጋር exegesis ሰርቼ ማለት ነው። I don't know፣ እኔ exegesis የሚለውንም ነገር የምትረዱ አይመስለኝም። መታችሁ ለመከራከር እኔ ጋር የምትመጡ አላነበባችሁማ፣ አላነበባችሁትም መጽሐፍ። ይሄንን ሰርቼ ለሊቃውንት ጉባኤ ነው ያቀረብኩት። ስለዚህ አሁን ተመልከቱ፣ ይሄንን ሳቀርብ አሁንም ይሄ ችግር አለ በሚል እንጂ ቤተ ክርስቲያኗ የተሳሳተ ትምህርት አላት የሚል argument ፈጽሞ የለኝም። በተፋልሶ ቅጽ 1 ላይ የለውም። በኋላ ግን research ኤ እያደገ ሲመጣ ለምን የሚል ጥያቄ መጣ። ለምንድን ነው ይሄ ነገር የተቀየረው? በመቀየሩ ምክንያት ምን ውጤት አመጣ? Output ኤ ማለት ነው እያደገ ሄደ። ስለዚህ አሃ ይሄ ነገር ለምን ተደረገ? መግቢያው ላይ ሂጄ ተመለከትኩ። መግቢያው ላይ ሂጄ ስመለከት የተደረገበትን ምክንያት አገኘው። ሌሎችን የቤተ ክርስቲያኗን የስህተት ትምህርቶች ስመለከት በነገረ ክርስቶስ ላይ ያላት የቤተ ክርስቲያኗ ትምህርት ወጥ አይደለም። አምስት አይነት አመለካከቶች አሉ በቤተ ክርስቲያናችን ውስጥ። ቅባት አለ፣ ጸጋ አለ፣ ካራ አለ፣ ተዋህዶ አለ፣ አውጣኪ አለ። አውጣኪና ካራ almost ተመሳሳይ ናቸው። ከቅርብ ጊዜ ወዲህ፣ ከቅርብ ዓመታት ወዲህ ስልጣን ላይ የያዘው የካራው ቡድን ነው። ስለዚህ ይሄ የካራው ቡድን በዚህ ትርጉም ውስጥ ከፍተኛ አስተዋጽኦ አድርጓል። በዚህ ውስጥ ትልቅ አስተዋጽኦ አድርጓል። የኢየሱስ ክርስቶስን የሰውነት ባህሪ ማለት ነው ከተዋህዶ በኋላ የሰውነት ባህሪ የለውም፣ መለኮት ነው በሚል የኢየሱስ ክርስቶስን የምልጃውን፣ የኢየሱስ ክርስቶስ አምላክና አባት የሚለውን ሁሉ የጠፋበት ምክንያት ይሄ ነው። እኔ ሰሞኑን በቲክቶክ ላይ ሲነጋገሩ አያለው። እንደዚህ የለም፣ ስጋው አለ፣ ፍጡር ነው፣ መለኮት አለው። ይሄ ሁሉ argument ከየት የመጣ ነው? ይማልዳል አይባልም። እሱ በቃ አምላክ ነው። ወደ ማን ነው የሚማልደው? ፈራጅ ነው የሚባለው የአውጣኪ አማኞች scholars ማለት ነው ሊቃውንት ያላቸው position የነሱን እምነት በዚህ መጽሐፍ ቅዱስ ውስጥ የተንጸባረቀበት ነው። ይሄን ችግር አገኘው። ሁለተኛው በዚህ ውስጥ የተንጸባረቀው ምንድን ነው? ኢየሱስ ክርስቶስ አምላክ ብቻ ከሆነ ሌሎች ፍጡራን በእግዚአብሔርና በሰው መካከል ሆነው mediator እንዲሆኑ፣ አማላጅ እንዲሆኑ የተሰራ ስራ ነው። ለዚህ ነው ትናንትና አንስቼው ነበረ። እኔ ማንሳትም አልፈለግኩም ነበር። እኔ ወደዚህ ውስጥ መግባት አልፈለግኩም ነበር እና በግድ ነው እንደው እስኪ አምጣ አምጣ እስኪ የት አለ ስህተት አለ የምትለው ብሎ ሲለኝ ነው ይኸውልህ ብዬ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 14ን አሳየሁት እና አላወቀውም፣ መኖሩንም አላወቀም። ግዕዙንም አነበበ፣ አማርኛውንም አነበበ፣ አየ። ምንም መመለስ የሚችልበት ነገር የለም። ለዚህ ነው ባለፈው አንድና አንድ ሁለት ነው ያልኳችሁ። ይሄንን እኔ textual variants ይኖራቸዋል እንኳ ብዬ even today እንኳ ማለት ነው search ሳደርግ ነበረ። ምንም የለውም፣ የትኛውም የለውም። Even lectionary ዎች እንኳ የላቸውም። በፊት የነበሩ ለማመሳከሪያነት የዋሉ ማለት ነው። የለም፣ ከየት እንደመጣ አይታወቅም። ግዕዙ ያሰፈረው ማለት ነው። ስለዚህ ይሄ በዚህ ምክንያት ነው አሁን እኔ የለም ቤተ ክርስቲያኗ ይሄንን ነገር ያደረገችው it is my argument, it is my opinion, it is my output for my research, output result ኤ ነው። ስለዚህ እነዚህ ናቸው ብዬ የቤተ ክርስቲያኗን ችግሮች በዚህ ምክንያት ነው የሚል ይሄንን proof ካላረኩኝ፣ case ኡን ካላነሳው፣ ምክንያታቸውን ውጤቱን ካላሳወቅኩኝ ምንድነው research የሚሆነው? Research አይደለም እኮ እንደዛ ከሆነ። ይሄ ግን ሙሉ research ነው። ኑ አሁንም አንብቡና አንብባችሁ ኑ እና ይሄን ለዚህ ነው አንብቡ የምለው። የመግዛት አቅም ለሌላችሁ ሰዎች እሰጣችኋለሁ፣ ችሎታው ላላችሁ ማለት ነው። የማንበብ ችሎታውና ብቃቱ ላላችሁ። እኔ ለገንዘብ የማደርገው ነገር አይደለም። እንደው አልሸጥለት ስላለ ነው እያላችሁ ያላችሁት I'm sorry። ይህን ያህል የከበረ ነገር ይዤ፣ ይህን ያህል የከበረ ነገር ለቤተ ክርስቲያኗ እያቀረብኩ በዚህ በከበረ ነገር ላይ እየተናገርኩ በእንደዚህ አይነት ቀላል ነገር ልትገምቱኝ አይገባም። First እዩ። ሁለተኛ ነገር እንደው አንድ ሰው እኮ እኔ ሃይማኖቴ ይሄ ነው ካለ እኮ እንደው በቃ እኮ ሃይማኖትህ ነው ነው በቃ። ይሄ እኔ ሙስሊም ነኝ ካለ ሙስሊም ነኝ ነው በቃ። እኔ ክርስቲያን ነኝ ካለ ክርስቲያን ነኝ ነው። እንዴ ማንም ሰው ተነስቶ አንተ አይደለህም ብሎ proof አደርጋለሁ ያንተን እምነት ማለት ይችላል እንዴ? Is it possible? Is it lawful? ይቻላል? አንተ እኔ አሁን ቤተክርስቲያን አላወገዘችኝም። ከአሁን በኋላ ልታወግዘኝም ትችላለች። ለምን ይሄን ካላልክ ብላ እግዚአብሔርን ካልፈራች እኔ ምንም አይገደኝም። ምንም ስህተት ደግሞ አልሰራውም። የምወገዝበትም ምንም ምክንያት የለኝም። ስለዚህ አንተ ኦርቶዶክስ አይደለህም እንዴት ማን ነው እኔን የሚለኝ እንደዚህ እንዴ? ደግሞስ እኔ ከፈለግኩኝ የትስ ብሄድ ማንም atheist እኮ መሆን እችላለሁ። ይህ እኮ በመንግስትም በሰብአዊ መብትም እኮ የተሰጠ እኮ መብት ነው። ስለዚህ ኦርቶዶክስ አይደለም። ኦርቶዶክስ ከሆንክ ጥምቀት ያድናል ወይ? This is ይሄ እንዴት አይነት foolish የሆነ ጥያቄ ነው ወገኖቼ። ኦርቶዶክስ ለመሆን በጥምቀት ማመን ነው እንዴ? በጥምቀት ለመሆኑ ማምን ቤተ ክርስቲያን በዓለም ላይ አለ ወይ? እነዚህ main church እስከሚባሉት ማን ነው በጥምቀት የማያምን? ማን ነው አትጠመቁ ብሎ የሚል ማን ነው? ጸሎተ ሃይማኖት የምንለው ይሄ creed ኡ ማለት ነው። ምንድን ነው የሚለው? ኃጢአት በሚስተሰረይባት በአንዲት ጥምቀት እናምናለን ይላል። ይሄ እኮ የዓለም አቀፍ main churches ዋና መመሪያ ነው። የእምነት መግለጫ እኮ ነው። ይሄ ተሽሯል እንዴ? ፕሮቴስታንቱ ይሄን ሽሮታል እንዴ? አይጠመቁም እንዴ? ካቶሊክ አይጠመቅም እንዴ? ማን ነው የማይጠመቀው? ጥምቀት ለኦርቶዶክስ ብቻ ነው እንዴ የተሰጠው? መጽሐፍ ቅዱሳዊ እኮ ነው። የቀኖና ልዩነት እንጂ ያላቸው በጥምቀት ጉዳይ ላይ ሁሉም አንድ ናቸው። በእምነትም ጉዳይ ላይ እኮ ሁሉም አንድ ናቸው። በኢየሱስ ክርስቶስ ማመን እኮ የኦርቶዶክስ ብቻ አይደለም፣ የፕሮቴስታንት ወይም የካቶሊክ አይደለም። በኢየሱስ ክርስቶስ ማመን የክርስትና መሰረታዊ ትምህርት ነው። ጥምቀትም እንደዛው። እንዴት ጥምቀት ይባላል? እንዴት ይጠየቃል? እኔ እኮ የምናገረው እኮ በመጽሐፍ ቅዱስ critics ላይ ነው። ኦርቶዶክስ ነኝ ብዬ እኮ ነው የምናገረው። እንዴ የሁሉንም ዶግማ እኮ አውቃለሁ። እኔ ካቶሊኩንም አውቃለሁ፣ የፕሮቴስታንቱንም አውቃለሁ፣ የኦርቶዶክስንም አውቃለሁ። ስለዚህ ያመነ ሰው ይጠመቃል፣ ግዴታ ነው። ለምንድን ነው የማይጠመቀው? ማን ነው አምኖ ያልተጠመቀ መጽሐፍ ቅዱስ ውስጥ? እስኪ ማን አለ? ያ ፈያታዊ ዘየማን የሚባለው በቀኝ የተሰቀለው እንዴት ሆኖ ከመስቀል ላይ ወርዶ ይጠመቅ? እግዚአብሔር እኮ እኛ እንደምናስበው እኮ አይደለም እኮ። ማን ነው? ሐዋርያው ቅዱስ ጳውሎስ አመነ። Immediately ምን ሆነ? ተጠመቀ። ወዲያው ነው የተጠመቀው። ጌታ ኢየሱስ ክርስቶስ ከተገለጠለት በኋላ ሐናንያ መጣ። ሐናንያ መጣ ከእግዚአብሔር ተልኮ፣ ከጌታ ተልኮ። ጌታ ልኮኝ ነው በመንፈስ ቅዱስ እንድትሞላ የታየ የተገለጠልህ ኢየሱስ ክርስቶስ እሱ የሰማይና የምድር ጌታ ነው አለው። አዎ አለ። አመነ። ከዓይኑ ላይ ቅርፊት ወረደ። Immediately ተጠመቀ። በቃ የቱ ኢትዮጵያዊ ጃንደረባም ከነገረው ወንጌል አመነ፣ ተጠመቀ። ያመነ የተጠመቀ ይድናል ይላል መጽሐፍ ቅዱስ። ይሄ silly ነገር ነው። እንደዚህ አይነት ጥያቄ በጥምቀት ታምናለህ አይባልም። እኔ personally የኦርቶዶክስ ቤተክርስቲያን አማኝ ስለሆንኩ በአብ በወልድ በመንፈስ ቅዱስ አንድ አምላክ በስላሴ አምናለሁ። በአምስቱ አዕማደ ሚስጥራት አምናለሁ። በቃ ይሄ የቤተ ክርስቲያኗ ዋና doctrine ነው፣ ዋና ትምህርት፣ የእምነትና የተግባር መገለጫዎች ናቸው። መቼ ነው የሚጠመቀው? እንዴት ነው የሚጠመቀው? በውሃ ነው የሚጠመቀው? በመርጨት ነው የሚጠመቀው? በመዘፍዘፍ ነው የሚጠመቀው? በ40 ቀኑ ነው የሚጠመቀው? በ80 ቀኑ ነው የሚጠመቀው? 4 ወር፣ 5 ወር፣ 6 ወር ከተማረ በኋላ ነው የሚጠመቀው? ይሄ የሚለው የቤተ ክርስቲያን አብያተ ክርስቲያናት canon ነው፣ ቀኖና ነው። አይጠመቅም የሚል የለም። እኔ በ40 ቀኔ ተጠምቄያለሁ ቤተ ክርስቲያን ውስጥ፣ ሌላ ቦታ አሁን አልተጠመቅኩም። ስለዚህ ተጠምቀሃል ተብሎ ይሄ ተራ የልጆች ጨዋታ ነው። እኔ ስለ ክርስቲያናዊ ሕይወት ወይም ስለ ክርስቲያናዊ ነገር አይደለም እያወራ ያለሁት፣ critics ነው። ታላቁን ነገር ነው ይዤ የመጣሁት። የያዛችሁት ለዚህ ለጥምቀቱም ለቁርባኑም ለስላሴም ትምህርት ለክርስቶሎጂም ለዳግም ምጽአቱም ጌታ ስለ መምጣቱ የጌታ የኢየሱስ ክርስቶስ ተስፋ የተነገረበት ስለታመነው ስለ እግዚአብሔር ቃል ማለት ነው። በዚህ ጉዳይ ላይ ስለተሰራ ስህተት፣ ስለተሰራ ወንጀል ማለት ነው። ወንጀል ለመናገር ነው እዚህ ያለሁት። ለምዕመናን መጽሐፍ ቅዱስን ስለማስተማር አይደለም። ስለዚህ በዛ ምክንያት ትናንትና ትንሽ ተቆጥቻለሁ። ምን ማለት ነው ብዬ፣ ምን ማለት ነው እንደዚህ አይነት ጥያቄ ሲጀመር ethical ም አይደለም፣ እንደዚህ አይጠየቅም። እንዴ ክርስቲያኖች አይደለን እንዴ? እንዴት እንደዚህ ይጠየቃል? አንተ ኦርቶዶክስ ነህ፣ ኦርቶዶክስ አይደለም። አንተ የኦርቶዶክስን ስም ታጠፋለህ። እኔ ኦርቶዶክስ እኮ የአንተ ድርጅት የማንም ድርጅት እኮ አይደለም፣ የእግዚአብሔር ቤተክርስቲያን ናት። እኔን እኮ ያስቀመጠኝ እግዚአብሔር፣ የዚች ቤተክርስቲያን አባል ያደረገኝ እግዚአብሔር ነው። ይሄ ማለት አባቶችን አላከብርም አይደለም። አባቶችን አከብራለሁ። አቅርበው እኔ ይሄ ለምን አደረክ፣ ለምንድን ነው እንዲህ ነው ቢሉኝ እቀበላለሁ። እኔ እውነት እስከሆነ ድረስ፣ ለእግዚአብሔር ክብር እስከሆነ ድረስ እንጂ በርቀት ልክ ቻዝ ተብሎ እንደሚላክ ሊላክ አይገባም። ስለዚህ ወገኖቼ እኔን ይሄን አሁን በቲፎዞነት በአሉባልታ ማለት ነው የማቆመው ነገር አይደለም። አላቆምም። ይሄ አያስቆመኝም። እስከ ሞት ድረስ ማለት ነው። አያስቆመኝም። የሚያስቆመኝ ይህንን ጉዳይ ለምን እንዲህ አልክ ብሎ ከኔ ጋር መነጋገር ሲቻል ነው። በቃ ሲያሳምኑኝ ወይም ሳሳምናቸው solution ሲገኝ በቃ። ስለዚህ እኔ አሁን አንብቡና ኑ ብዬ ያልኩት የተያዘው ጉዳይ critics ነው፣ ታላቅ ጉዳይ ነው። በዚህ ታላቅ ጉዳይ ላይ ለመነጋገር ቢያንስ ሌሎችን መጽሐፍት እንኳ ባታነቡ ሙሉ የሆነ ነገር አለው ውስጡ። ስለ text፣ ስለ textual variants፣ ስለ ቀደሙ ቋንቋዎች፣ ስለ original language የመሳሰሉትን ነገር በተቻለ መጠን ብዙም እንኳ መጻፍ ባይቻል ይሄንን ነገር ግን የተወሰነ concept ልትይዙ የምትችሉበትን መሰረት ያለው ነገር background ስላለው ከዛ ተነስታችሁ እኔ የሰጠሁበትን exegesis የሰራሁበትን ማለት ነው። እኔ እንዴት በጣም ያሳዝናል። እኔ አንድ ደግሞ የሰማሁት አለ፣ የብሉጽን መጽሐፍ የእሱን ከሱ ላይ አንብቦ ነው እንደዚህ አድርጎ እንደዚህ የሰራው የሚል። ይሁና። የብሉጽንም መጽሐፍ እኔ ለ reference ተጠቅሜበታለሁ። እንዴ ጥሩ መጽሐፍ እኮ ነው የጻፉት። ኢትዮጵያዊ ስለሆኑ ልናንቋሻቸው ይገባል እንዴ? ጥሩ መጽሐፍ ነው፣ በአማርኛ እንደውም ሊገባን በሚችል። እንዴ ሌሎችም እኮ የእንግሊዘኛ መጽሐፎች አሉ።
ከመጽሐፍ ላይ refer ካላደረግንና research እኮ ነው፣ research እኮ ነው አይደለም። ጥሩ መጽሐፍት፣ ጥሩ ያልሆኑ የተሳሳቱ መጽሐፍትም እኮ ለ reference ይጠቀሳሉ እኮ። በእውቀት ትንሽ ነው፣ እውቀት የለውም፣ እኔ አዋቂ ነኝ። እኔ አዋቂ አይደለሁም። እኔ ሁሉን ነገር አላውቅም። በእውነት ነው የምላችሁ፣ እውቀቴ በጣም ውስን ናት። ግን በዚች እግዚአብሔር በገለጠልኝ እውቀትና ባወቅኩት እውቀት በመንፈሳዊም በዓለማዊም ነገር ተግባራዊ ለመሆን እሞክራለሁ፣ ማድረግ እሞክራለሁ ምችለውን ያህል። ደግሞ ሁሉን አዋቂ ማንም መሆን አይችልም። ሁሉ ቦታ ጣልቃ መግባትም አይቻልም እኮ። ሁሉ ቦታ ይገባል እንዴ? ሁሉ ቦታ እኮ አንገባም። ውስን ውስን ነገር አለ። Profession የሚባል ነገር እኮ አለ። እንደውም ሰው በእውቀት እያደገ ሲሆን professional እየሆነ እየጠበበ በአንድ ነገር ላይ expert እየሆነ እኮ ነው የሚሄደው። ሁሉን አዋቂ አይሆንም። ሁሉ ቦታ እኮ አይገባም። እኔ አሁን አንዳንድ ሰዎች አያለሁ፣ ሁሉ ቦታ አሉ ሁሉ ቦታ ላይ፣ ሁሉ ቦታ ላይ አዋቂ ናቸው። ከነሱ ሌላ አዋቂ ያለ አይመስላቸውም። ራሳቸውን መጠየቅ አለባቸው። እና ይሄ መጽሐፍ ቅዱስ አሁን ትክክል ነው ብላችሁ የምትሉ ሰዎች ማለት ነው፣ ትክክል ነው ካላችሁ የሆነ foundation ሊኖራችሁ ይገባል። እና ያን foundation ከቅጽ አንዱም ከቅጽ ሁለቱም ላይ ማየት ትችላላችሁ፣ እንዴት እንደሚተረጎም ማለት ነው። እንግዲህ ይበቃኛል ይመስለኛል። አሁን አንድ ነገር ማድረግ እፈልጋለሁ። ምንድን ነው? ይሄ ጠቅላላውን ሐሳብ ነው እየተናገርኩ ያለሁት። ይህን ስናገር በትዕቢት አይደለም። እግዚአብሔር ያውቃል። ለእግዚአብሔር ቃል እጅግ ታማኝ በመሆን ከእውነት ጋር ለመቆም የማደርገው ነው። ስለዚህ ማንንም ለመበደል ወይም በማንም ላይ ክፉ ንግግር ለመናገር ፈልጌ አይደለም። ማንኛውም ሰው በእኔ ላይ ያደረጋችሁት እንኳ ያሳዘናችሁኝ ብትኖሩ እኔ በጌታ በኢየሱስ ክርስቶስ ስም ይቅር ብያችኋለሁ። በውስጤ ምንም ነገር የለም። ግን እንደዛ እንደው ክፉ ንግግር የምትናገሩ ሰዎች ለአንደበታችሁ ትንሽ እንትን ብትሉ ጥሩ ነው፣ ጥሩ ነው። ስለዚህ እስቲ moderator አማን አግዛቸውም አለ፣ አግዛቸው ተፈራ።
መምህር፣ አዎ አግዛቸውንም አስገብቸዋለሁ። አንዳንድ ሰዎች ከታች የሚጠይቁ ሰዎች አሉ። እንትናም አለ፣ የትላንትናው ልጅ ሸዋም አለ። ሸዋ በጣም ጥሩ ተወያይ ነው። ግን ሌሎች እንዴት ነው፣ ውይይት ይፈልጋሉ ወይንስ ምን?
አይ
ፕሮግራም አላወኩም።
ትናንትና አሁን ሰተነዋል፣ እድል ሰተነዋል። ሌሎች ምናልባት እስኪ እንደው ሌላ ሰው
አንድ ልጅ አለ። አዎ አንድ ስፒር ጻፈልኝ ከታች አንድ ቁጥር፣ አንድ ጎበዝ ልጅ አለ፣ መጽሐፍ ቅዱስ የሚያጠና ልጅ ነው። እሱ ነው።
እኔ ግን አሁን የምመርጠው ምን መሰለህ አማን፣
እሺ መምህርዬ።
አሁንም ማለት ነው አሁንም ለአንድ ሰውና ለሁለት ሰው ሳይሆን በዚህ ጉዳይ ላይ ማለት ነው በዚህ ጉዳይ ላይ ምናልባት ይሄንንም ሀሳብ ልቀይረው እችላለሁ። ምክንያቱም ሀሳቤ ምን ነበረ? በትናንትናው ዕለት መጽሐፉን ያነበቡ ሰዎች እኔ ምንም ሳልናገር ከፕሮቴስታንቱም ቢሆን ከኦርቶዶክሱም ቢሆን ከካቶሊኩም ቢሆን መጽሐፉን ያነበቡ ሰዎች በመጽሐፉ ላይ ተነስተው ሐሳብ እንዲሰጡና እንዲወያዩ ነው። እኔ ይሄንን ነው አስቤና የመጣሁት። ምክንያቱም ቅድም እንደተናገርኩት ማለት ነው። አዎ ያ ሊሆን አልቻለም። ስለዚህ አሁን የብዙ ሰው interest እንደሚመስለኝ
አዎ።
በመጽሐፉ ላይ ስህተት አለባቸው በተባሉት ነገሮች ላይ ከኔ መስማት ይፈልጋሉ። ብዙዎቹ አሁን በ text ም የሚነግሩኝ ይሄን ነው። ለምን አትገባ? ምንድን ነው ስህተት አለው፣ ስህተት አለው፣ እስቲ ስህተቱን አሳየን እያሉኝ ነው። ስለዚህ ዛሬ ማለት ነው ትናንት በጀመርኩት በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 14 ላይ በተሰራው ተፋልሶ ማለት ነው በዛ ጉዳይ ላይ በጣም አጭር ሰዓት ማለት ነው አጭር ጊዜ በዚህ ላይ ምናልባት መስማትና ጉዳዩ ምንድን ነው ብለው ማወቅ ለሚፈልጉ ሰዎች በዛች ላይ የተወሰነች ነገር text ኡን አውጥቼ ምናልባት በዛ ላይ የምትረዳኝ አንተም አዎ እንደዛ ብናደርግ ጥሩ ነው።
በጣም አሪፍ።
አሁን ሰዎችን ብናስገባ ዝም ብሎ እንደው እንትን ይሆናል፣ ዝም ብሎ mess ይሆናል።
እሺ፣ መልካም መልካም፣ በጣም አሪፍ።
አዎ፣ እንደዛ ይሆናል። እኔ አልከለክልም ይሄንን ነገር።
ይሄ ትልቅ ነገር ነው።
አዎ ልናዘጋጅላቸው እንችላለን። በዚህ ጉዳይ ላይ እኔ ሊያናግሩኝም ይችላሉ። ስልኬ ግልጽ ነው። በስልክ ልታናግሩኝ ትችላላችሁ። Open ነው ስልኬ።
አዎ፣ በዚህ ላይ እድል ያላገኛችሁ ሰዎች በስልክ ማግኘት ትችላላችሁ።
ስለዚህ በዛ ላይ
Concerned የሆናችሁ በዚህ ጉዳይ ያጠናችሁ ሰዎች።
አዎ እና መታችሁን ቀርባችሁ ሀሳብ መስጠት ትችላላችሁ። ይሄ የእኔ ጉዳይ ብቻ አይደለም። ስለዚህ እኔን መጠየቅ ብቻ አይደለም። አሁን የራሳችሁን ነገር opinion ኣችሁን ማሳወቅ ትችላላችሁ በማስረጃ። እና ሌላ ሌላ ነገር ውስጥ ሌላ ውስጥ ገብተን እውቀታችንን ለማሳየት እንደው ታዋቂ ለመሆን እንደው እንዲህ ብለን ተናገርን ብላችሁ ለማለት የምታደርጉት ነገር በእውነት በእግዚአብሔር ስራ ላይ መቀለድ ነው። እኔ ቀልድ አይደለም የያዝኩት።